ማርቆስ ኢትዮጵያዊ ነው። ቅዱስ ማርቆስ።
ኧረ ዛሬ መምህር ዘበነ አዲስ ነገር ነገሩን። ማርቆስ ኢትዮጵያዊ ነው፣ ኮስተር ብሎ ኢትዮጵያዊ ነው። ኧረ በሕግ አምላክ ኢትዮጵያዊ አይደለም ሰውየው። የማን ልጅ እንደሆነ እኮ መጽሐፍ ቅዱስ ይነግረናል። አይሁዳዊ ነው። በየት በኩል አልፎ ነው ማርቆስ ኢትዮጵያዊ የሆነው? አሟሟቱንም ስንመለከት እኮ እዚህ ኢትዮጵያ ውስጥ አይደለም የሞተው። ያገለገለውም እዚህ ኢትዮጵያ ውስጥ አይደለም። በየት በኩል አልፎ ነው ኢትዮጵያዊ የሆነው? አልገባኝም። ሁሉን ኢትዮጵያዊ ካረግንማ አይሆንም። ሁሉን የኛ ካልንማ አይሆንም። የአዳም ቋንቋ ግዕዝ ነበር ብሎ የሚያምን አለ። መልከ ጼዴቅ ኢትዮጵያዊ ነው የሚሉ አሉ። ሙሴ ኢትዮጵያዊ ነው የሚሉ አሉ። ሀራ ሀራ ኢየሱስ የአጣዬ ልጅ እንደሆነና እናቱ ድንግል ማርያም ደግሞ የናዝሬት አዳማ ልጅ እንደሆነች እዛ ተወልዳ እንዳደገች ከልጅነቷ ጀምሮ ነግሮናል። ሞጣ ቀራኔው ደግሞ ድንግል ማርያም ልጇን ይዛ ጎጃም መታ እንደነበረች እና ጎጃም ይኖሩ እንደነበሩ እና አማሮች እንደሆኑ ነግሮናል። አንድ ኦሮሞ ወንድማችን ደግሞ ኢየሱስ ኦሮሞ ነው ብሎናል። ኧረ ሁሉን የእኛና ኬኛ ካደረግንማ አይሆንም። የእኛና ኬኛ የሚሰራው አንድዬ ላይ ኢየሱስ ላይ ብቻ ነው። እሱን claim ማድረግ እንችላለን። ኢየሱስ ኬኛ ይቻላል። ሙሴ ኬኛ ግን አይሰራም። ኢየሱስ የኛ ይቻላል፣ የኢትዮጵያ ነው። መልከ ጼዴቅ የኛ ማለት ግን አይቻልም። ግዕዝ የአዳም ቋንቋ ነው፣ በሰማይ ቤት የሚነገረው ቋንቋ ግዕዝ ነው ማለት ይሄ የዋህነት ነው። ዛሬ ደግሞ አዲስ ነገር የሰማሁት ትንሽ ደስ ብሎኛል። ግን ማርቆስ ኢትዮጵያዊ ነው። መምህር ዘበነ ኮስተር ብሎ ኢትዮጵያዊ ነው። ተመችቶኛል። እንዴ ሁሉ ኬኛና የኛማ አይሰራም። የኛና ኬኛ ለአንድዬ ብቻ ነው። Claim ማድረግ እንችላለን። እዛ ጋር መቆም አለበት ማለት ነው። ሁሉን የእኛና ኬኛ ካደረግን እንጅሩ ነው ወገኖቼ። ከእንጅሩ እግዜር ይጠብቃችሁ። እንጅሩ ማለት የለም ማለት ነው። አይ የእኛና ኬኛ የሚሰራው ለኢየሱስ ብቻ ነው እንጂ ሁሉን ኢትዮጵያዊ ካደረግንማ እንዴት አድርጎ ማርቆስ ኢትዮጵያዊ አይደለም። ኧረ በፍጹም ቢሆን ደስ ይለኛል፣ ግን አይደለም። ሁሉ የእኛማ ሊሆን አይችልም።